አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። በጣም ተጠፋፍተናል ይመስለኛል። ዛሬ በአዲስ ፕሮግራም መጥቻለሁ። ይህም ደግሞ አምስት ማውራት ለሰው ለሀታ ለህልም ፈችም ቢሆን ማውራት የሌለብን አምስት የህልም አይነቶች እና ጠላት ቅርብ እንደሆነ የሚነግሩን ሶስት የህልም አይነቶች። ሶስተኛው ደግሞ ህልሙ የሚያስፈራ ሆኖ ነገር ግን ትርጉሙ ጥሩ ጥሩ ትርጉም ሊሰጡ የሚችሉ አራት ህልሞች እና ለሴቶች አስደሳች መልእክት የያዙ አምስት የህልም አይነቶችን አነባለሁ። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። Like እያደረጋችሁ እስከ መጨረሻ አብራችሁ ይቆዩ። በመጀመሪያ ለሰዎች ሊነገሩ የማይችሉ ለህልም ፈቺዎችም ቢሆን ማለት ነው ለማንም እንዳናወራቸው የሚያስጠነቅቁን አምስት ትላልቅ ወይም ከባድ የህልም አይነቶችን እናገራለሁ ማለት ነው። እና ይህንን ህልም ትርጉም ካወቃችሁ በኋላ እንደዚህ አይነት ህልም ካያችሁ ለማንም ህልማችሁን ሳትናገሩ ከእንቅልፋችሁ እንደተነሳችሁ በግራ ጎናችሁ ትፍትፍ ብላችሁ ሶስት ጊዜ ውሃ ጠጥታችሁ በቀኛችሁ ተገልብጣችሁ መተኛትና ኸይር ነው ብላችሁ መተው ነው ያለባችሁ ማለት ነው። እነዚህ ህልሞች ምንድን ናቸው? አንዱና የመጀመሪያው ሙሉ ጥርሳችንን መንጋጋን ጨምሮ ማለት ነው ሙሉ ጥርሳችንን ሲወልቅና ሲወድቅ ከተመለከታችሁ ለማንም መነገር የሌለበት መጥፎ ህልም ነው፣ ወይም ከመጥፎ ህልም አንዱ ነው። ይህም ደግሞ ምናልባት ሁለት ትርጉም ይኖረዋል። ከዚሁም ኸይር ነገር ስላለው ማለት ነው። ጥርሳችሁ ወልቆ እጃችሁ ላይ ከታየ ይሄ ጥሩ ትርጉም አለው። ምክንያቱም ገንዘብ ከማግኘት ጋር ይያያዛል ማለት ነው። ነገር ግን መሬት ላይ ከወደቀ ወይም ደግሞ የት እንደወደቀ ካጣችሁት በጣም መጥፎ ህልም ስለሆነ መነገር የለበትም ማለት ነው። ሁለተኛው መጥፎ የሚባለው ወይም ለማንም ሰው ልናወራው የማይገባ የህልም አይነት ደግሞ ወደ ሰማይ መውጣትና ብዙ ጊዜ ወደ ሰማይ መብረር ወይም ደግሞ መብረርን ጥሩ ትርጉም እንዳለው ተናግሬያለሁ። ግን ይህንን ትኩረት አድርጉና ስሙ፣ መነገር የለበትም ወይም መጥፎ ነው የሚባለው ማለት ነው። ወደ ሰማይ መውጣትና ከዛም መውረድ አለመቻል፣ መውረድ ስትቸገሩ ካያችሁ ወይም መውረድ እንደማትችሉ ካለማችሁ ይሄ መጥፎ ህልም ስለሆነ ለማንም መነገር የለበትም ማለት ነው። ሶስተኛው መጥፎ ህልም ነው ወይም ለማንም መወራት የለበትም ተብሎ የሚታለመው የህልም አይነት ደግሞ ምግብ እየተመገብ አንድ ሰው ካለቀበትና ከዛም በኋላ ለመብላት ወይም ለመጨመር ፈልጎ ምንም አይነት ምግብ እንደሌለ ማለም። ማለትም ህልም አላሚው መብላት ይፈልጋል፣ መጨመር ይፈልጋል። ነገር ግን ሌላ በአካባቢው ምንም አይነት ምግብ እንደሌለ ወይም ሊያገኝ እንዳልቻለ ካለመ መጥፎ ህልም ስለሆነ መነገር የለበትም ማለት ነው። አራተኛው መጥፎ ህልም ነው ወይም ለሰው መነገር የለበትም ተብሎ የሚታመነው የህልም አይነት የደስታ ድግስ ወይም ሰርግ ሆኖ ሙዚቃ ጫጫታ ያለበት በሙዚቃ የታጀበ ድግስን ከተመለከትን እሱም መጥፎ ህልም ከሚባለው የህልም አይነት አንዱ ነው ማለት ነው። አምስተኛውና የመጨረሻው መጥፎ ህልም ነው የሚባለውና ለሰው መነገር የሌለበት የህልም አይነት አንድ ህልም አላሚ የሞተ ሰው መጥቶ ና ከኔ ጋ ወይም ነይ ከኔ ጋ ብሎ በግዳጅ ወስዶት፣ በግዳጅም ሆነ በፈቃድ ወስዶት የማያውቀው ቦታ ከወሰደ ወይም የማያውቀው ቤት ካስገባውና ከዛም መውጣት ካልቻለ ወይም ካልወጣ ካልተመለሰ፣ በተለይ ደግሞ በግዳጅ ከሆነ ማለት ነው፣ እሱም መጥፎ ህልም ስለሆነ ለማንም መነገር የለበትም ማለት ነው። ከዚህ በመቀጠል ደግሞ ጠላት ከኛ ቅርብ እንደሆነ ወይም ጠላት ለኛ መጥፎ ነገር እያቀደ እንደሆነ ወይም ሊጎዱን የሚፈልጉ ሰዎች እንዳሉ የሚያመለክት ሶስት የህልም አይነትን እናገራለሁ። እስካሁን ቪዲዮ like ያላደረጋችሁ ካላችሁ like በማድረግ ተባበሩኝ ማለት ነው። ያው ትንሽ የድምጽ ችግር አለ፣ በጣም ይቅርታ። ያው በሁላችንም ላይ የሚፈጠር ነው።
በጉንፋኔ ምክንያት ነው ይህ ሁሉ የጠፋሁት ማለት ነው። እንደምትረዱ ወይም እንደሚሰማችሁ ተስፋ አድርጋለሁ ማለት ነው፣ አላህ እስከሚፈውሰኝ ድረስ። እና ሶስቱ የህልም አይነቶች ምንድን ናቸው? ለመጠንቀቅ እንዲገቡን ወይም ለመጠንቀቅ እንዲበጁን ስንል እናውቃለን ወይም ማወቅ አለብን ማለት ነው። አንድና የመጀመሪያው ጠላት ቅርብ እንደሆነ የሚያሳየን የህልም አይነት ጊንጥ ነው። ጊንጥን ማለም ጠላት ስለኛ ከጀርባችን በመጥፎ እንደሚያወራ ወይም እያወራ እንዳለ እንዲሁም ደግሞ ክህደት እንደሚያጋጥመን የሚያሳይ የህልም አይነት ነው። ሁለተኛው ጠላት ከኛ ቅርብ እንደሆነ የሚያሳየው የህልም አይነት የውሻ ጥቃት ወይም የውሻ ንክሻ ወይም እኛን ውሻ ሲያሳድደን መመልከት ካመለጥ ነው ምናልባት ያንን ጠላት መቆጣጠር እንደምንችል ሊያመለክት ይችላል። ነገር ግን የውሻ ጠላትነት ወይም ደግሞ ውሻ ሲተናኮለን ከተመለከትን ጠላት ለኛ ያው ደካማ ነው፣ ግን ደካማ ጠላት አቅም የሌለው እኛን ሊጎዳን የማይችል ነገር ግን ስለኛ ከኋላችን በመጥፎ እያወራ እንዳለና ለእኛ መጥፎ እያሰበ እንዳለ የሚነግረን የህልም አይነት ነው ማለት ነው። ሶስተኛው እና የመጨረሻው ጠላት ከኛ ቅርብ እንደሆነ የሚናገረን የህልም አይነት እባብ ነው። እባብ እንደ ከለሩ የተለያየ ትርጉም ቢኖረውም ማንኛውም እባብ ጠላትን ያመለክታል ማለት ነው። በተለይ ደግሞ ጥቁር እና እንደዚህ አይነቱን ህልም ማየት ጠላት ለእኛ ቅርብ እንደሆነና ሊጎዳን የሚያስብ ሰው እንዳለ የሚነግረን የህልም አይነት ነው ማለት ነው። ያው የእባብ ቪዲዮ ሰርቻለሁ ራሱን የቻለ የእባብ መግደል፣ ከእባብ ማምለጥ መቻል ምናልባት ወይም እባብ ከኛ ሲሸሽ ከተመለከትን፣ ከቤታችን ሲወጣ ከተመለከትን ምናልባት ጠላት እየራቀንና ጠላትን በቁጥጥር ስር እያዋልን ወይም ከጠላት እየተገላገልን መሆኑን ሊነግረን ይችላል። እና ጠላት ቅርብ እንደሆነ የሚያሳየው እባብ ሲተናኮለን ሊሆን ይችላል፣ ወይም ቤታችን እባብ ማየት ሊሆን ይችላል። በአጠቃላይ የትኛውንም እባብ ማየት ጠላት ለእኛ ቅርብ እንደሆነ ወይም ጠላት እንዳለን ወይም ለእኛ መጥፎ የሚያስብ ሰው እንዳለ የሚነግረን ህልም ነው። ነገር ግን በተለይ ደግሞ ጥቁር እባብ ማለት ነው። ከዚህ በመቀጠል ደግሞ በህልም ህልሙ ሲታይ አሳዛኝ፣ መጥፎ ወይም አስጨናቂ መስሎ ነገር ግን ጥሩና አስደሳች ወይም ትልቅ ነፃነት ያለው ሁላችንም የምንፈልገው ደስ የሚል ትርጉም ያለው የህልም አይነት አራቱን የህልም አይነቶች አስደምጣችኋለሁኝ። አብራችሁ ይቆዩ። በህልም ለቅሶ መድረስ ወይም ደግሞ ታዚያ የምንለው ወይም ለቅሶ ቤት የምንለው ማለት ነው። በህልም ማየት በጣም ጥሩ ወይም አስደሳች ህልም ከሚባሉት ውስጥ አንዱ ነው። ይሄም ደግሞ በተለይ ለአላገቡ ሰዎች ወይም ደግሞ ለሲንግል ሰዎች ማለት ነው፣ ሴትም ሆነ ወንድ በዛ በታየበት ስፍራ ቦታውን የሚታወቅ ከሆነ በታየበት ስፍራ ወይም በታየበት ቦታ የሚፈጠረውን ሰርግ ወይም የጋብቻ ስነ ስርዓት ሊሆን ይችላል፣ የቃል ኪዳን ስነ ስርዓት ሊሆን ይችላል። እነዚህን አስደሳች ነገሮች ያመለክታል ማለት ነው። የማይታወቅ ከሆነም ደግሞ እኛ ልናገባ እንደሆነ ወይም ቃል ኪዳን ልናደርግ እንደሆነ ሊያመለክተን ይችላል ማለት ነው። ከጋብቻ ውጭ ደግሞ ይህ ህልም ሌላ የሚተረጉመው ነገር ምንድን ነው? ከሀዘን መላቀቅ፣ ከጭንቀት መላቀቅ እና ከድካም መላቀቅ እንዲሁም የትኛውንም ችግር ማስወገድንና ነፃነትን ያመለክታል ማለት ነው። ሁለተኛው ጥሩ ትርጉም ያለው ነገር ግን ህልሙ ሲታይ መጥፎ የሚመስለው የህልም አይነት ደግሞ ለቅሶ ነው። ለቅሶ ያለ ድምፅ ከሆነ አንድ ህልም አላሚ ማንኛውም ሰው ድምፅ ሳያወጣ ወይም ሳይጮህ ሲያለቅስ ከተመለከተ ነፃነቱን ከጭንቀት መላቀቁንና የወደፊት ጊዜን ደስታ እየመጣ እንደሆነ፣ ምቾት፣ እረፍት እየመጣ እንደሆነ የሚያመለክተው የህልም አይነት ነው ማለት ነው። ሶስተኛው ሲታይ መጥፎ መስሎ ወይም አስጨናቂ ወይም ደግሞ ጥሩ ያልሆነ ትርጉም ያለው መስሎ ነገር ግን ጥሩ ትርጉም የሚሰጠው የህልም አይነት ደግሞ ምንድነው? ፍች ነው። ምናልባት single ሰዎች አግብተው የፈቱ እንደገና እየተፋቱ ሊሆን ይችላል። ባለትዳሮች እየተፋቱ ሊሆን ይችላል። እንዲሁም ያላገቡ ደግሞ በህልም ዓለም ውስጥ ባልኖራቸው እየተፋቱ ሊሆን ይችላል። ወይም ደግሞ ሌላ ሰው ሲፋታ ማየት ሊሆን ይችላል እና ፍችን መመልከት እንደዚሁ ነፃነትን፣ ደስታን እንዲሁም ደግሞ ምቾትን ያመለክታል ማለት ነው። አራተኛውና የመጨረሻው ህልሙ ሲታይ አስጠይ ወይም አስፈሪ ወይም አስጨናቂ መስሎ ነገር ግን ጥሩ ትርጉም አለው የሚባለው የህልም አይነት ጸብ ነው። በህልም መጣላት፣ መደባደብ ሊሆን ይችላል፣ መጨቃጨቅ ሊሆን ይችላል እና መጣላት ለተጣሉ በእውኑ ለተጣሉ ሰዎች እርቅን፣ እንደዚሁም ደግሞ ላልተጣሉ normal ለሆኑ ሰዎች ደግሞ መረዳዳትን፣ መተጋገዝን የሚያመለክትና ለተጣሉ ሰዎች ከመጀመሪያው የነበረውን ፍቅራቸውን የበለጠ ፍቅር እንደሚኖራቸው ያመለክታል ማለት ነው። በአጠቃላይ እርቅን፣ መረጋጋትንና ነፃነትን ያመለክታል ማለት ነው። ከዚህ በመቀጠል ደግሞ ለሴቶች አስደሳች ነው ወይም ደግሞ ጥሩ ዜና የያዘ ነው ብለን የምንለው አምስት የህልም አይነቶችን እናያለን ማለት ነው። ከእነዚህ ህልሞች መካከል አንዱና የመጀመሪያው አንድ ሴት በህልሟ ቤተሰቦቿ ተሰብስበው ካየች ወይም እንግዶች እቤቷ ሆነው ካየች ነፃነትን፣ ደስታን፣ የህሊና እረፍትን ወይም የአእምሮ ሰላምን ያመለክታል። ሁለተኛው አስደሳች ወይም ደግሞ ጥሩ ዜና የያዘ የህልም አይነት ለሴቶች በምግብ የተሞላ ድስትን መመልከት ወይም ጥሩ ምግብ እንደያዘ ያለመ ትልቅ ድስትን ማለም ጥሩ እና አስደሳች ዜናን የያዘ የህልም አይነት መሆኑ ይታወቃል። ሶስተኛው ጥሩ ዜና የያዘ ወይም ደግሞ ለሴቶች ጥሩ የህልም አይነት ነው ተብሎ የሚታወቀው አንድ ሴት በህልሟ ሌላ ሴት ወይም ራሷም ልትሆን ትችላለች በቆንጆ ድምፅ ቁርአን ስትቀራ ካለመች እንደዚሁ ነፃነትንና ምቾትን ወይም ደግሞ በህይወቷ መረጋጋትን ያመለክታል ማለት ነው። አራተኛው አስደሳች ዜናን የያዘ ወይም ደግሞ ጥሩ ትርጉም አለው ተብሎ የሚታመን ለሴቶች ማለት ነው የህልም አይነት አዲስ ልብስ መልበስ። አዲስ ልብስ የትኛውንም لون የትኛውንም color ትልበስ፣ አዲስ ልብስ ለብሳ ነገር ግን ምንም አይነት ጉዳት የሌለበት፣ ምንም አይነት ወይ ቀዳዳ ካልሆነ ወይ ጠባብ ካልሆነ ማለት ነው፣ ወይም ከመጠን ያለፈ ሰፊ ካልሆነ በልኳ የሆነ አዲስ ልብስ መልበስ ማለት ለአስደሳች መልእክት ያለው የህልም አይነት ነው ማለት ነው። ይህም ደግሞ ላላገቡ ጋብቻ ሊሆን ይችላል፣ ላገቡ እርግዝና ሊሆን ይችላል፣ ወይ ደግሞ ስራ ለሚፈልጉ ስራ ማግኘት ሊሆን ይችላል። እንዲሁም ከሃይማኖታቸው ጋር የቀረቡ እንደሆኑ ሊያመለክት ይችላል። በአጠቃላይ ልብስ ማለት ገመና መሸፈኛ እስከሆነ ድረስ እኛ የምንፈልገውን ነገር እንደምናገኝ የሚያሳይ ነው ማለት ነው። አምስተኛውና የመጨረሻው ለሴቶች ጥሩ ትርጉም አለው ተብሎ የሚታመነው የህልም አይነት ሂጃብ፣ ጅልባብ፣ ኒቃብ ሁሉም ሰው እንዳጠራሩ እንደ ባህሉ ይጠራል ማለት ነው። እና በእኛ ሀገር አሁን ጠርሃ እንላለን፣ ሂጃብ እንላለን፣ ጉፍታ እንላለን አይደለ? ልክ እንደዛ ማለት ነው። ሂጃብ፣ ጠርሃ፣ ጅልባብ፣ የትኛውን ኒቃብ፣ የትኛውንም የመሸፈኛ ነገር ማለት ነው መልበስ ማለት በጣም ጥሩ ከሚባል የህልም አይነት ነው። ይሄም ደግሞ ነፃነትን ከክፉ ነገር መጠበቅን ያመለክታል። ውድና የተከበራችሁ የዩቲዩብ ቤተሰቦች የዛሬው ፕሮግራም በዚህ ያበቃል። ወይም የዛሬው ቪዲዮ ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁኝ። ከወደዳችሁት like ማድረጋችሁን አትርሱ። በሌላ ፕሮግራምም እስከምንገናኝ በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። አብራችሁ ስለምትቆዩ እጅግ በጣም አመሰግናለሁ፣ አከብራችኋለሁኝ። በሌላ ፕሮግራም እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።